الله أكبر. مالك يوم الدين. إياك نعبد.
1440ኛው የኢድ አልአድሃ አረፋ በዓል በድምቀትም ተከበረም። ለመላው የእስልምና እምነት ተከታዮች እንኳን ለ1440ኛው የኢድ አልአድሃ አረፋ በዓል በሰላም አድረሳቸው። ኢድ ሙባረክ። ጤና ይስጥልን። ከኢትዮጵያ ቴሌቪዥን ከሰዓቱ ዜና ጋር ተመስገን በየነ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ቅዱሳን ቁርአን ማህበርን ጨምሮ በቃሊቲ እየተገነባ ያለውን የዳቦ ፋብሪካ ግንባታ ጎበኙ። ከዚህ በተጨማሪም እድሳት ላይ ያለውን የየካቲት 12 መሰናዶ ትምህርት ቤትን ጎብኝተዋል። አባዲ ወይናይ ተከታትሎታል።
በአዲስ አበባ ቃሊቲ እየተገነባ የሚገኘው የዳቦ ፋብሪካ በሚድሮክ ኢትዮጵያ ግሩፕ አባል በሆነው በሆራይዘን ፕላንቴሽን ነው ግንባታው እየተከናወነ ያለው። ግንባታው ተጠናቆ ወደ ስራ ሲገባ በሰዓት 80 ሺህ ዳቦ የማምረት አቅም ይኖረዋል የተባለውን የዳቦ ፋብሪካ የግንባታ ሂደት ጠቅላይ ሚኒስትር ዶክተር አብይ አህመድ ጎብኝተውታል። ከ2 ወራት በፊት ግንባታው የተጀመረው ፋብሪካው አሁን ላይ ያለው ገጽታ ምን እንደሚመስል ለጠቅላይ ሚኒስትሩ ገለጻ ተደርጎላቸዋል። በሀገሪቱ በአይነቱ የመጀመሪያው እንደሆነ የተነገረለት የዱቄትና የዳቦ ፋብሪካ ግንባታው በ6 ወራት ጊዜ ውስጥ ይጠናቀቃል ተብሏል። በዚህ ጉብኝትም የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማና የኢትዮጵያ ኢንቨስትመንት ኮሚሽነር አቶ አበባ አበባየሁ ተገኝተዋል። ፋብሪካው ግንባታው ተጠናቆ ወደ ስራ ሲገባ ለሀገሪቱ ከፍተኛ አስተዋጽኦ እንደሚኖረው ተገልጿል።
4 ሄክታር ላይ የተመሰረተ ኢንቨስትመንት ነው። መንግስት በትንሽ የሊዝ ዋጋ ነው የሰጠው። በትልቁ ወደ 2 ሚሊዮን ሊያመርት ይችላል፣ ግን በትንሹ ደግሞ ወደ 1.6 ሚሊዮን በቀን ሊያመርት ይችላል። ሀሳባችን እሱ ነው። ማለት የዳቦ ጥያቄ በአዲስ አበባ ደረጃ ብቻ ሳይሆን በኢትዮጵያ ደረጃ ጥያቄ መሆን እንደሌለበት ነው ዋና የመንግስት ሀሳብና በአንድ ወር ጊዜ ውስጥ ነው እዚህ የደረሱት። ከ2 ወር በኋላ ይጨርሳሉ። በሶስተኛ ወር ዳቦ መብላት እንጀምራለን።
በተያያዘም ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ቅዱስ ቁርአን ማህበር የዑመር ኢብኑል ኸጣብ ትምህርት ቤት ከወላጅ አልባ ህጻናት ጋር የአረፋ በዓልን ለማክበር ባዘጋጀው ፕሮግራም ላይ ተገኝተዋል። ትምህርት ቤቱ ከ1200 በላይ ተማሪዎችን ተቀብሎ በማስተማር ላይ ይገኛል። ትምህርት ቤቱ የተማረ ዜጋ ለመፍጠርና ሀገራዊ ኃላፊነቱን ለመወጣት የበኩሉን ሚና እየተጫወተ እንደሆነ ተነስቷል።
የቲሞችና ትምህርት ቤቱ ብዙ የተጣጣመ ስላልሆነ የተለየ ቦታ ቢሰጠን ሌላችን እንደ ሌሎች ድርጅቶች የቲሞችን ነጥለን አዳሪ ለማድረግና ድጋፍ ለማድረግ ሙከራ አለን።
ጠቅላይ ሚኒስትር ዶክተር አብይ አህመድ በበዓሉ ላይ አንዱ ሌላውን በማገዝ ችግርን ከሀገር እናጠፋለን፣ ማህበሩ እየሰራ ያለው ስራም የሚደነቅ ነው ብለዋል።
ድህነት ተረት ተረት የሚሆነው ህብረት ካለ ነው። መደመር ካለ፣ መተጋገዝ ካለ ድህነት ተረት ነው። እነዚህ ሰዎች ይህን የሚያክል ህፃን ሰብስበው ማስተማር ማሳደግ ከቻሉ መላው ኢትዮጵያ በዘር ሳይከፋፈል በሃይማኖት ሳይከፋፈል እንደ ሰው አንዱ አንዱን ቢያግዝ ምን ያክል ድሃ ከዚህ ከተማ ከዚህ ሀገር ልናጠፋ እንደምንችል፣ ዜጎቻችን የሚያተርፉ የሚያለሙ ሀገር የሚቀይሩ ማድረግ እንደምንችል ይሄ ጥሩ ማሳያ ጥሩ ማስተማሪያ ቦታ እንደሆነ ይሰማኛል። ችግሮቻችሁን ሰምተናል። በተለይ የከተማው ምክትል ከንቲባ ሰምተዋል። ስልጣኑ የእሳቸው ስለሆነ አብዛኛውን ነገር ተከታትለው በከተማው አቅም ልክ እንደሚደግፉ ተስፋ አደርጋለሁ። የኔ ዋነኛ ዓላማ ኢድ ሙባረክ ለማለትና እደጉ፣ ያሳድጋችሁ፣ ለኢትዮጵያ ተስፋ ሁኑ፣ ዘረኝነትን ጥሉ፣ ተዋደዱ፣ አንድ ሆናችሁ እቺን ታላቅ ሀገር ቀና አድርጓት ለማለት ነው። አመሰግናለሁ።
ከዚህ በተጨማሪም ጠቅላይ ሚኒስትሩ በየካቲት 12 መሰናዶ ትምህርት ቤት በመገኘት የእድሳት ሂደቱን ጎብኝተዋል። ትምህርት ቤቱ በ2012 የትምህርት ዘመን 500 ሴት ተማሪዎችን ተቀብሎ በአዳሪ ፕሮግራም ለማስተማር ቅድመ ዝግጅት እያደረገ ይገኛል። በከተማዋ የሚገኙ የመንግስት ትምህርት ቤቶች እድሳት እየተደረገላቸው መሆኑ ይታወቃል።
1440ኛው የኢድ አልአድሃ አረፋ በዓል በአዲስ አበባ ስታዲየም በድምቀት ተከብሯል። በበዓሉ የእምነቱ አባቶችና መሪዎች እንዲሁም ሕዝበ ሙስሊሙ በመርሃ ግብሩ የታደሙ ሲሆን በዓሉን ያለንን በማካፈል ማሳለፍ እንደሚገባም መልእክት ተላልፎበታል። ለተጨማሪውም ተመስገን ሽፈራው።
አላሁ አክበር ሱብሃነሁ አላሁ አክበር።
1440ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በአዲስ አበባ ስቴዲየም ህዝበ ሙስሊሙ፣ ዑላማዎችና የእምነቱ መሪዎች በተገኙበት በድምቀት ተከብሯል።
الله أكبر.
በዓሉን የሚዘክሩ ትምህርቶችና መልእክቶች እንዲሁም ምስጋና በቀረበበት መርሃ ግብር ላይ መልእክት ያስተላለፉት በኢትዮጵያ እስልምና ጉዳዮች የዑላማዎች ምክር ቤት አባልና የምክር ቤቱ ተወካይ ሼህ ሰይድ ሙስጠፋ በዓሉ የእዝነትና የአብሮነት በዓል ነው ብለዋል።
አላህ ሱብሓነሁ ወተዓላ በዚህ ቀን በጣም ከፍተኛ ርህራሄና ጸጋ ችሮታውን ለሙስሊሞች የለገሰበት ዕለት ነው። በዛሬው ዕለት በመካ ከተማ ታላቁ ወደር የማይገኝለት አውደ ዓመት በመከበር ላይ ይገኛል። በዓለም አቀፍ ተሳትፎ አላህ ሱብሓነሁ ወተዓላ ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ይላል። ጌታችሁ ያስታውቃል፣ በሰጣችሁ ጸጋ ታመሰገናችሁት በእርግጥም ይጨምርላችኋል ይላል። ስለዚህ ጌታ የሰጠንን ጸጋ በቃላት ብቻ አይደለም የምናመሰግነው። በተቻለ መጠን በጉልበታችን፣ በእውቀታችን፣ በገንዘባችን፣ በሁሉም በምንችለው መስክ ሁሉ ለሀገራችን አንድነትና ለሰላም ለአብሮነት የሚፈለግብንን ነገር ሁሉ ማበርከት ተኛ ይጠበቃል።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባን በመወከል ለህዝበ ሙስሊሙ የእንኳን አደረሳችሁ መልእክት ለማስተላለፍ በክብር እንግድነት በመርሃ ግብሩ ላይ የታደሙት የከተማው የሰላምና ጸጥታ ቢሮ ኃላፊ አቶ ዮሐንስ ምትኩም የመስዋዕትነት ዕለት እንደሆነ በሚዘከርለት በዚህ በዓል ህዝበ ሙስሊሙ አንድነቱን አጠናክሮ ማክበሩም ለበዓሉ የተለየ ድምቀት ሰጥቶታል ብለዋል። ህዝበ ሙስሊሙ ከተቀሩት ኢትዮጵያውያን ወንድሞቹ ጋር በመሆን የበኩሉን ሀገራዊ ኃላፊነት እንዲወጣ ጠይቋል።
የኢድ አል አድሃ በዓል የእምነቱ ሊቃን እንደሚናገሩት የመስዋዕትነትና የመዳን በዓል እንደሆነ ገሃድ ነው። የነቢይ ኢብራሂም መስዋዕትነትና የእስማኤል መዳን ጥልቅ የሆነ ምስጢር የያዘ በመሆኑ ሕዝበ ሙስሊሙ ይህንን በዓል በሚያከብርበት ጊዜ ለሌሎች የፍቅር፣ የምህረት፣ የይቅርታና የርኅራሄ እንዲሁም መስዋዕትነት በመክፈል በወንድሞችና እህቶች መካከል ሰላማዊ መስተጋብር እንዲጠናከርና ጥላቻ፣ መለያየት፣ ክፋትና ምቀኝነት እንዲሁም አመፅ ቦታ እንዳይኖረው የበኩላችሁን ሚና እንድትወጡ ጥሬን አስተላልፋለሁ።
የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ሼህ ሱልጣን አማኔባ በበኩላቸው የከተማው የእስልምና ጉዳዮች ምክር ቤት ለህዝበ ሙስሊሙ ጥያቄ መልስ ለመስጠትና በተገቢ ሁኔታ ለማገልገል እንደ አዲስ ከተቋቋመ ወዲህ በርካታ ስራዎችን እየሰራ እንደሆነና ህዝበ ሙስሊሙም ለሀገሩና ለቤተ እምነቱ አቅሙ በፈቀደ ሁሉ እንዲሰራ ጥሪ አቅርቧል።
ህዝበ ሙስሊሙም ቢሆን የሱ እድገትና ሰላም የአገር እድገትና ሰላም መሆኑን በመረዳት ዲን አልኢስላም በሚያዝ መሰረት ቀን ከሌት በመስራት ለሀገር እድገትና ለውጥ አስተዋጽኦ ማድረግ ይጠበቅበታል። ዒዳችን በሰላም የአንድነት፣ የፍቅር፣ የልማትና እድገት ያደርግልን ዘንድ አላህን እየለመንኩን በድጋሜ ዒድ ሙባረክ። አላሁ አክበር፣ አላሁ አክበር፣ ወሊላሂ አልሐምድ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
በዓሉን በመስጠት ለምስኪናን በማካፈል ማክበር እንደሚገባም ነው በበዓሉ መልእክቱ የተላለፈው።
በተያያዘ ዜና ህዝበ ሙስሊሙ የአረፋ በዓልን ሲያከብር የተቸገሩ ወገኖችን በመርዳትና በመከባበር መሆን እንዳለበት በአዲስ አበባ ስታዲየም በዓሉን ለማክበር የተገኙ የእምነቱ ተከታዮች ተናግረዋል። ሀብታሙ ደባሱ ያሰባሰበውን አስተያየት ቶማስ ኃይሉ እንደሚከተለው አዘጋጅቶታል።
أكبر
أكبر الله أكبر
أمرا عجبا مما لا يذكر.
الله أكبر الله.
በአንድነት ያው በዓሉም በአንድነት እያከበርን ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ የምታየው ደስታ ነው፣ ከይር ነው። አልሐምዱሊላህ ረብል ዓለሚን። ይሄ የተከበረ ወቅት ነው። አላህ በቁርአኑም ያከበረው ወቅት ነው። በዚህን የጌታን አንድነት በማወደስ እዚህ ያሉ ጓደኞች፣ እዚህ ያሉ ህዝቦች ጠቅላላ የፈጣሪን አንድነት ይሄንን ነው እያስተጋቡ ያሉት።
ሁሉም ኡዱህያ የሚያደርግ ነገር አዘጋጅተዋል። በሬ ከሆነ ለሰባት ነው የሚደረገው። ግመልም ቢሆን ለሰባት ነው። እንደገና በግ ከሆነ ለአንድ ሰው ነው። ግን ይህንን ሰባቱ ሰዎች አንድ ሶስት ከሰባተኛ አንደኛው ለምስኪኖች ይሰጣል። ምንም ለሌላቸው ለድሃዎች ይሰጣል። እኛ ስንደሰት አብሮ እንዲደሰቱ።
ከፍተኛ መነሳሳት ያለበትና በጋራ በማክበር በአንድነት የበለጠ መንፈሳችን እየተጠናከረ የመጣበትና መረዳት ያለባቸውንም ህብረተሰቦች የምንረዳበት እና በዓሉም የዛው አካል ስለሆነና ሃይማኖታዊም ግዴታው ስለሆነ በዚህ ላይ ሙስሊሙ ህብረተሰብ ከፍተኛ አስተዋጽኦ እንደሚያደርግ ይጠበቃል።
ኢብራሂም ዓለይሂ ሰላም የነቢያቶች አባት በመባል የሚታወቁት እሳቸው ልጃቸውን sacrifice እንዲያደርጉ ፈጣሪ ባዘዘባቸው ሰዓት ልጃቸውን ልጄ sacrifice ላደርግህ ነው ምን ትላለህ ሲሉት አባቴ ሆይ የታዘዝከውን ስራ ብሎ ለአባቱ የዛን ያክል ጥግ ድረስ ሂዶ ታዛዥነቱን ያሳየበት፣ እሳቸውም ደግሞ ለፈጣሪያቸው የዛን ያክል ጥግ ታዘው ታዛዥነታቸውን ያሳዩበት በዓል ነው እና እኛ እንደ ወጣትም አባቶቻችንን ምን ያህል መታዘዝ እንዳለብን የሚያሳይ ነው። ዘመኑ ትንሽ ለጠጥ ያለበት ዘመን ስለሆነ ለቤተሰቦቻችን፣ ለአካባቢያችን፣ ለጎረቤታችን አጠቃላይ እንደ ሀገርም እርስ በራሳችን ተከባብረን ከአባቶቻችን ጅምር ክብር እንድናከብር ለማለት አስተዋል።
የሁሉም ሃይማኖት አባቶችና በሃይማኖት ውስጥ ያሉ አካላቶች ከዚህ በፊት የነበረው ነገር ተቀርፎ አንድነታቸውን የሚጠብቁበትና ለሀገር ግንባታ የበኩላቸውን አስተዋጽኦ የሚያበረክቱበትን ሁኔታ የተፈጠረ ስለሆነ ይሄ ለሀገር ግንባታ ከፍተኛ የሆነ አስተዋጽኦ ያበረክታል።
ከህዝበ ሙስሊሙ እንግዲህ ከሰላም፣ ከአንድነት ጋር፣ ከጸጥታ ጋር በተያያዘ ከፍተኛ አስተዋጽኦ ማድረግ መቻል አለበት። ከሌሎች የእምነት ተከታዮችም ጋር በጋራ በመሆን የሀገሪቱን ሰላም፣ እምነት እና ልማት የማስጠበቅ ከፍተኛ ኃላፊነት አለበት ማለት ነው።
በመላ አገር እንደ ዓለም የሚገኙት ሙስሊም ወንድሞቼ እህቶቼ እንኳን ለኢደል አድሃ 1440ኛ ዓመት ለ40 ዓመት እንኳን አደረሳችሁ።
ይህ በእንዲህ እንዳለ በአዲስ አበባ 1440ኛው የኢድ አልአድሃ አረፋ በዓል የኢድ ሶላት ስነ ስርዓት በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የ2011 ዓ.ም የኢድ አልአድሃ አረፋ በዓል በሰላም እንዲጠናቀቅ ደግሞ የአዲስ አበባ ፖሊስ ኮሚሽን ከሚመለከታቸው የጸጥታ አካላት፣ ከእምነቱ አባቶችና ከበጎ ፈቃደኛ ወጣቶች ጋር አስቀድሞ በመምከርና ቅድመ ዝግጅት በማድረግ ወደ ስራው የተገባ መሆኑን ያስታወቀው። በዛሬው ዕለትም ምዕመኑ ለኢድ ሶላት በሰላም ወጥቶ በሰላም እንዲገባ በዋና ዋና መንገዶች በተለይም ደግሞ በአዲስ አበባ ስታዲየምና በዙሪያው ከበዓሉ አስተባባሪ ወጣቶች ጋር በመቀናጀት ጠንካራ የጸጥታ ስራ ተከናውኗል ብሏል። ለስራው ስኬታማነት የእምነቱ ተከታዮች ላሳዩት ቀና ትብብር የአዲስ አበባ ፖሊስ ኮሚሽን ምስጋናውን አቅርቦ ለመላው የእምነቱ ተከታዮችም የእንኳን ደረሳችሁ መልካም ምኞቱን ገልጿል። የ1440ኛ የኢድ አል አድሃ አረፋ በዓል በጅማ ከተማ በድምቀት ተከብሯል። ዝርዝሩን ተስፋዬ ለሜሳ ያቀርበዋል።
1440ኛው የኢድ አል አድሃ በዓል በጅማ ከተማ በሶላት፣ በትምህርትና በሌሎች ሃይማኖታዊ ስርዓቶች ተከብሯል። በበዓሉ ላይ ስለመከባበር፣ እርስ በርስ ስለመረዳዳት፣ አንድነትን ስለመጠበቅና በሌሎች ጉዳዮች ላይ ያተኮሩ ትምህርቶች በሃይማኖት አባቶች ተሰጥተዋል። በጅማ ከተማ የእስልምና ጉዳዮች ጽሕፈት ቤት የአልወረባ ስራ አስኪያጅ ሙክታር አህመድ እንዳሉት በኢድ በዓል ወቅት ህዝበ ሙስሊሙ በአንድነት የተቸገሩትን የሚረዳበት የፍቅር በዓል ነው።
ኢንሻአላሁ ተዓላ በሰላም በኸይር ሰግደን ተነስተናል። ከዚህ በኋላ ትልቁ ስራ የምንሰራው ነገር ምንድነው? የመጀመሪያ ስራችን ገብተን ያለንን ነገር ማረድ ነው። ይህ የምናርደው ትልቁ ምክንያት ፊዳእ ነው፣ መስዋዕትነት ነው። እስማኤል ዛሬ ቀን አላህ ከሰማይ ሆነ በጀነት ከመጣ በሆነ በግ ነፃ ያወጣው ቀን ነው። ኢብራሂም ልጁን ለማረድ ባለበት ሰዓት አላህ ከሰማይ በግ ልኮ ካሳ ከፍሎ ልጁ ተርፏል። እኛም ዛሬ ያለንን ነገር ሳንሰስት አርደን የምንደሰትበት ቀን ነው። ስናርድ ትልቁ ነገር ምንድነው? ለብቻችን አይደለም። ኢድ አል አድሓ ትልቁ ለየት የሚያደርገው የታረደውን ነገር ለብቻ መጠቀም እኛ አልታዘዝንም። የታረደው ነገር ከመሰረቱ ለሶስት ይከፈላል። አንዱ ቤትና ቤተሰብ የሚበላው ነው። ሁለተኛው ዘመድ አዝማድን ጓደኛን ጠርተህ የምታበላው ነው። ሶስተኛ ደሆች ባሉበት ቦታ የሚላክላቸው ነው። ያ ራሱ እነሱ አብስለውት በፈለጉት መልኩ የሚጠቀሙት ነው። ስለዚህ ድባቡ ይህን ይመስላል ዒድን ወይም ደግሞ ይህንን በዓል ስናወራው ማለት ነው ኢንሻአላሁ ተዓላ።
የበዓሉ ታዳሚዎች በበኩላቸው የኢድ በዓልን መነሻ በማድረግ መላው ሕዝብ የበለጠ እርስ በርስ በመረዳዳት በዓሉን እንዲያከብር ጥሪ አቅርበዋል።
ህዝብ ነው። አንድነት ጥሩ ነው። እስልምናና ክርስትና ሌሎችም ሃይማኖት ዋቄፈታም እኩል ተከባብሮ እንዲኖርባት ኢትዮጵያን ፈጣሪን እየለመንኩ ኢትዮጵያውያንና ማንኛውም ሙስሊም ሆነ የዓለም ሁሉ ሙስሊም እንኳን ለኢደል አረፋ አደረሰን። አልሐምዱሊላሂ ረብል ዓለሚን።
አንድነት የታየበት፣ የሙስሊሙ ፍቅር የታየበት፣ በአጋጣሚ ሆኖ በሰው በቦታ ጥበት ወደዚህ መጥተን ትልቅ የህዝብ ድባብ ያየንበትና በጣም ትልቅ ዒድ ያሳለፍንበት ይላሉ። ከዚህ ገብተን ኡዱህያ ነው የምናርደው። ያ ኡዱህያ ታርዶ ለምስኪኖች ይከፋፈላል። ለቤተሰብ ግማሹ ለቤተሰብ ይገባል። ሌላው ምስኪኖችን በመጋበዝ ነው የምናበላው። አብረን ነው የምንበላው። ሰዎችን በመዘየር፣ ዘመዶችን በመጠየቅ በዚህ ነው የምናሳልፈው።
ለኢቲቪ ተስፋዬ ለሜሳ ጅማ።
በተመሳሳይ በኢሉ አባቦር ዞን በመቱ ከተማም 1440ኛው የኢድ አልአድሃ አረፋ በዓል በደማቅ ሃይማኖታዊ ስነ ስርዓት ተከብሯል። ከኢሉ አባቦር ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው ዘገባው የደረሰን። የምታቀርበው አዲስ ዓለም ተሾመ።
በየዓመቱ በእስልምና እምነት ተከታዮች ዘንድ የሚከበረው የኢድ አልአድሃ አረፋ በዓል በመቱ ከተማና በአካባቢው በሚገኙ የእምነቱ ተከታዮች ዘንድ በኢድ ሶላትና በጸሎት ተከብሯል። በዞኑ የመቱ ከተማና የአካባቢው የእስልምና እምነት ተከታዮች ከሱብሂ ሶላት በኋላ በመቱ ስታዲየም በመሰባሰብ በዓሉን ያከበሩ ሲሆን፣ የዘንድሮ በዓል የሙስሊሙ ማህበረሰብ ከምንጊዜውም በላይ መቻቻልና አብሮነቱን ባጠናከረበት ወቅት እንዲሁም የሙስሊሙ ተቋማዊ ጥያቄዎች ምላሽ ያገኙበትና ሀገራዊ አንድነት እየተገነባ ባለበት ወቅት መከበሩ ልዩ እንደሚያደርገው የበዓሉ ተሳታፊዎች ገልጸዋል።
የዛሬውን ዒድ ስናከብር እኛ ትልቁ ደስታችን ምንድነው? በሀገር አቀፍ ላይ ያለን እያየን ያለነው ለውጥ እጅግ ደስታ ሰጥተውናል። ይሄ አንደኛው ሲሆን፣ ሁለተኛው ትልቁ ደስታችን በኢትዮጵያ ውስጥ ሙስሊሞች ጥያቄ ነበራቸው። ያ ጥያቄ ተመልሶ አሁን መጅሊስ በዛ ቦታ ላይ ኡማውን ህብረተሰቡን ሊካድሙና ሊያገለግሉ በሚችሉ ሰዎች እየተተካ ነው ያለው። ያ ትልቅ ለውጥ ነው ለኛ፣ ሀገር አቀፍ ለውጥ ነው።
የሃይማኖቱ ሕግ በሚያዘው መሰረት ያለው ለሌለው በማካፈልና የተቸገሩትን በመርዳት በዓሉን በማክበር ላይ መሆናቸውን የተናገሩት የእምነቱ ተከታዮች በበዓላት ወቅት የሚስተዋለውን የአብሮነትና የመረዳዳት ባህል ከበዓላት ውጪም ባሉት ጊዜያቶችም ተጠናክሮ እንዲቀጥል የሙስሊሙ ማህበረሰብ ከሌሎች የእምነት ተከታዮች ጋር በጋራ በመቻቻልና በመተባበር ማስቀጠል እንደሚጠበቅባቸው መልእክታቸውን አስተላልፈዋል።
በበዓሉ ጊዜ ብቻ ሳይሆን የአንድነት የአብሮነትና የምስኪኖችን ድሃዎችን የመርዳት ቀጣይነት ያለው ነገር መሆን አለበት። ምክንያቱም በቁርአናችን በሐዲሳችን ያለው የሌለውን በመርዳት በሀሳብም ሆነ በሁሉም በኢኮኖሚም በብዙ አይነት ህብረተሰቡን እየደገፈ መኖር እንዳለበት ቁርአናችን ስለሚያዘን እኛ በበዓሉ ጊዜ ብቻ ሳይሆን ቀጣይነት ያለው ነገር ለመስራት ሁላችንም ዝግጁ ነን።
በሀገሪቱ እየታየ ያለውን ሁለንተናዊ ለውጥ ከዳር ለማድረስም የበኩላቸውን እንደሚወጡ የእምነቱ ተከታዮች ተናግረዋል።
Uummanni musliimaatiif
የሙስሊሙ ማህበረሰብ ከሌሎች ሃይማኖት ተከታዮች ጋር በመተሳሰብ በመከባበር በጋራ እየኖረ ነው። በሀገሪቱ ውስጥ አንዱ ሃይማኖት የሌላውን ሃይማኖት አክብሮ ነው የሚኖረው። ይቺ ሀገር ለሁሉም ትበቃለች። እኛ በትብብር ሀገራችንን አልምተን ከድህነት መውጣት አለብን። የተጀመረውን ሁለንተናዊ ለውጥ ለማስቀጠል ሁሉም ኢትዮጵያዊ ኃላፊነቱን ሊወጣ ይገባል። በትብብር መስራት አለብን።
በዓሉ በልዩ ልዩ ሃይማኖታዊ ስነ ስርዓቶች ተከብሮ በሰላም ተጠናቋል።
1440ኛው ዓመተ ሂጅራ ኢድ አልአድሃ አረፋ በሐረሪ ክልል በድምቀት ተከበረ። በዓሉ አንድነትን በሚያጠናክርና አቅመ ደካሞችና የተቸገሩ ወገኖችን በመርዳት እንደሚያሳልፉት በክልሉ የሚገኙ የእምነቱ ተከታዮች ተናግረዋል። ከሐረሪ ክልል የመንግስት ኮሚኒኬሽን የደረሰንን ዘገባ የሚያቀርበው ቶማስ ኃይሉ ነው።
1440ኛው የኢድ አል አድሃ አረፋ በዓል በሐረሪ ክልል ህዝበ ሙስሊሙ በኢማም አህመድ ስታዲየም በጋራ አክብሯል። ታዲያ የበዓሉ ታዳሚዎችም እንደ እስልምና አስተምህሮት ሰላም፣ ፍቅርና አንድነትን በማጠናከር ህዝበ ሙስሊሙ በዓሉን ሲያከብር የተቸገሩ ወገኖችን በመርዳትና በመንከባከብ ማክበር ያስፈልገዋል ብለዋል።
በዚህ ኢዳችን ነቢዩ እንዳስተማሩን ዓለይሂ ሰላቱ ወሰላም አንድነታችን መጠበቅ አለብን። ዋህዳችንን መጠበቅ፣ ሰላማችንን መጠበቅ እና ለወንድሞቻችን መዘያየር አለብን።
ሁላችሁም በአላህ መንገድ ተሳሰሩ ነው የሚለው። ስለሱ በአላህ መንገድ ምን መተሳሰር ማለት ሁሉም ነው። ሰው እስከሆነ ድረስ ሁሉም እርስ በእርስ መተሳሰር አለበት፣ መተዛዘን አለበት፣ ለሌላውም ማዘን አለበት። ሙስሊም ብቻ ሳይሆን ለሌላውም እምነትም መተዛዘን አለብን።
ከሌላ እምነት ተከታዮች ጋር፣ ከክርስቲያኖች ጋር ልትሆን ይችላል፣ ከሌሎቹም ጋር የሁሉንም ኢዶች ማለት ይቻላል በጋራ ነው የምናሳልፈው። ስለዚህ ያው ደስ የሚል ድባብ ነው ያለው ማለት ነው።
ይህንን ኢድ አርደህ ያለን ደስታ ከጎረቤትህ ጋር፣ ከሌላው ህብረተሰብ ጋር፣ ሙስሊሙም ሆነ ከሌላው ሙስሊም ካልሆነ ህብረተሰብ ጎረቤትህ ጋር በሰላምና ያለን የምትቋደስበትና ያው በአንድነት የምትኖሩበት አመት በዓል ማለት ነው።
የእስልምና እምነት የሰላምና ተቻችሎ የመኖር ሃይማኖት በመሆኑ ይህንን ተግባር አጠናክሮ ማስቀጠል እንደሚገባም ነው በበዓሉ ላይ ተሳታፊ የነበሩ ምዕመናን የተናገሩት።
ያልሆነ የፋስቅ ወሬ ማዳመጥና በሰማው ወሬ ሁሉ መከተል የለበትም። ቁርአን የከለከለው ነው። ያ አዩሃ አለዚነ አመኑ ኢን ጃአኩም ፋሲቁን ቢነበኢን ፈተበየኑ ይላል። አንድ ሰባቂ ወሬ ቢያመጣላችሁ አንድ ነገር አድርጋችሁ ከመጸጻታችሁ በፊት አረጋግጡ ይላል። ስለዚህ ወጣቱ ማረጋገጥ መቻል አለበት። ራሱን መያዝ መቻል አለበት። መላሱን፣ እጁን፣ እግሩን ከማይሆን ነገር ሁሉ መጠየቅ አለበት።
በክልሉ ኢማም አህመድ ስቴዲየም በተካሄደው ሃይማኖታዊ ስነ ስርዓት በርካታ የእምነቱ ተከታዮች የተገኙ ሲሆን በስታዲየም የነበረው ስነ ስርዓት ሲጠናቀቅ ሙስሊሙ ህብረተሰብ ፈጣሪውን እያመሰገነ በሰላም ወደየቤቱ ተመልሷል ሲል የሐረሪ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የላከልን መረጃ ያመለክታል።
በአፋር ክልል 1440ኛው የኢድ አልአድሃ አረፋ በዓል በሰመራ ሎጊያና አካባቢው የሶላት መስገድ ስነ ስርዓት በማካሄድ ተከብሯል። በበዓሉ ላይ የአፋር ክልል ርዕሰ መስተዳድር አወል አርባ የሶላት ስነ ስርዓት ላይ ተገኝተው ባስተላለፉት መልእክት ሰላም ከምንም በላይ አስፈላጊ በመሆኑ ሁሉም የሰላምን ዋጋ ተገንዝቦ የድርሻውን ሊወጣ ይገባል ብሏል። የክልሉ ሕዝብ የሰላም አምባሳደርነቱን በማስቀጠል የልማትና የዲሞክራሲን ግንባታ ለማፋጠን ሊተጋ እንደሚገባም አሳስበዋል። የሸሪያ ፍርድ ቤት ሊቀመንበርና የመጅሊስ ላላ ምክትል ፕሬዚዳንት ሼህ መሐመድ ደረሳ በበኩላቸው በዓሉ ሲከበር ሃይማኖቱ በሚፈቅደው መሰረት የተቸገረን በመርዳት በዘር፣ በጎሳ፣ በሃይማኖትና በክልል መከፋፈል ሳይኖር አንድነታችንን በማጠናከር በፍቅር ተዋደን እንኖር የሚል መልእክት አስተላልፈዋል። ሙስሊሙ ማህበረሰብም በዓሉን የተቸገሩትን በመርዳት አብሮ ማሳለፍ እንደሚገባውም አስገንዝበዋል። ዘገባውን ያደረሰን የአፋር ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። በመቀለ ከተማም 1440ኛው የኢድ አል አድሃ አረፋ በዓል በድምቀት ተከብሯል። ሙሉጌታ ተስፋይ የበዓሉን አከባበር ተከታትሎ ተከታዩን ዘገባ ልኮልናል።
1440ኛው ዓመተ ሂጅራ የኢድል አድሃ በዓል በመቀለ ከተማ ሰማዕታት ጎዳና ላይ በድምቀት ተከብረዋል። የመቀለ ዞን እስልምና ጉዳዮች ፕሬዚደንት ሼክ ወሃብ ረቤ ካሕሳይ ኢድል አድሃን ሲያከብር አንድነቱን በማጠናከር መሆን አለበት ብለዋል።
ሙስሊም ሕብረተሰብ እውን ሓድነት፣ ሰላምን ፍቅርን ካብ
የሙስሊሙ ማህበረሰብ አንድነት፣ ሰላምንና ፍቅርን ከእምነቱ የተማረ ነው። በዚህም አንድነቱን በማጠናከር የትግራይ ዘላቂና አስተማማኝ ሰላምና ደህንነት አጋር መሆኑን በማወቅ እየሰራ መጥቷል። አንድነትን በማጠናከር ሰላም እንዲሰፍንም ሊሰራ ይገባል። በተጨማሪም የመቀሌ ከተማ አስተዳደር የሰጠን የቀብር ቦታ በፍጥነት ተፈጻሚ ሆኖ ወደ ቀጣዩ ልማት እንድንሸጋገር ማድረግ ይገባል።
ሙስሊሙ ህብረተሰብ ከሌሎች እምነት ተከታዮች ጋር በመሆን የሀገሪቱን ሰላም ዘላቂ በማድረግም የበኩሉ ሊወጣ እንደሚገባም ገልጸዋል። የትግራይ ክልል እስልምና ጉዳዮች ፕሬዚደንት ሼክ አደም አብዱልቃድር በበኩላቸው በዓሉን ሲከበር የታመሙትን በመጠየቅ ጎረቤቶችን በመደገፍ መሆን እንዳለበት አሳስበዋል።
ክዳን
ናይ ገዛ ኣቑሑት።
አልባሳት፣ የቤት ዕቃዎችን ማሟላትና ቤትን ማስዋብ በአቅም ልክ መሆን አለበት። ከአቅም በላይ ማድረግ ጎጂ ስለሆነ ጥንቃቄ ማድረግም ይገባል። በበዓሉ የሚደረግና የማይደረገውን አውቀን ልናደርገው ይገባል። በዓሉንም በጥሩ ሁኔታ እያሳለፍን ነው።
በተጨማሪም በዓሉን ሲከበር ሰላም ለራቃቸው ወገኖች ጸሎት በማድረግ ሊሆን ይገባል ነው ያሉት ሼህ አደም አብዱልቃድር። የመቀለ ከተማ ከንቲባ ተወካይ አቶ ዘመንፈስ ቅዱስ ፍስሐ የዘንድሮው ኢድ አል አድሃ በዓል ልዩ ያደርገዋል ብለዋል።
እዚ ተፈጢሩ ዘሎ ሰላም ብዝግባእ ብምጥቃም ከተማና ንኢንቨስተራት ምቹው።
ሰላምን በመጠበቅ ከተማችን ለኢንቨስተሮች ምቹ ሁኔታን እየፈጠረች ነው። ታላላቅ መድረኮችን በስኬት አስተናግዳለች። ይህ የሆነው ነዋሪዎቿ ሰላማቸውን በመጠበቅ በትኩረት በመስራታቸው ነው። ከተማችንን የእድገት ማዕከል ለማድረግና መሰረተ ልማት ለማሟላት ዝግጁ መሆናችንን እየገለጽኩ ሙስሊሙ ማህበረሰብ ከሌሎች ጋር በመሆን የበኩላችሁን እንድትወጡ ጥሪ አቀርባለሁ።
የበዓሉ ተሳታፊዎች በዓላቸውን በሰላም ሰግደው እንደጨረሱና ከተቸገሩ ወገኖች ጋር በመሆን እንደሚያሳልፉትም ተናግረዋል። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።
በተያያዘ ዜና 1440ኛው ዓመት ሂጅራ ኢድ አል አድሃ አረፋ በዓል በተለያዩ ሃይማኖታዊ ዝግጅቶች በመቀለ ከተማ ሲከበር ሃይማኖታዊ አስተምሮ በሚፈቅደው መሰረት የተቸገሩ ወገኖችን በማገዝና በመደገፍ መሆን እንዳለበት የመቀለ ከተማ ሙስሊም ማህበረሰብ ገልጿል። ሪፖርተራችን ገብረ እግዚአብሔር ኃይሉ አስተያየቶቹን አሰባስቦ ልኮልናል፣ እንደሚከተለው ይቀርባል።
አልሐምዱሊላህ ቆንጆ ነው። ይኸው እንደምታየው ቆንጆ እያለፈ ነው። በጣም አሪፍ ነው።
በዓሉ ያው እንደምታዩ አሪፍ በዓል ነው እያሳለፍን ያለ ነው። አሁንም ሰግደን ያው ጨርሰናል እና በሰላም እንዳለቀ ነው የማስበው።
የበዓሉ ድባብ በጣም አሪፍ ጥሩ ነው ያለፈው። ሰላም በሰላም በሰላም ነው ሰግደን በሰላም ነው ያለፈው።
ህዝበ ሙስሊሙ እንደተለመደው ማለት ነው ያው ተጋግዞ ጎረቤቱን ያው ያጣም ህብረተሰቡን ደግፎ ያው ይሄ የተለመደ ነው። አሁንም በደንብ ከነበረው ከባለፈው ማለት ነው ተጠናክሮ እንዲቀጥል ነው የምለው እኔ።
ማንኛውም ሙስሊም ቢሆን ግዴታ መተጋገዝ ያስፈልገዋል። ማንኛውም ምስኪን ካለ ቆርበቱን መሸጥ አይፈቀድም። ያው አንድ በግ እንደ ሶስት መቅለ እንደ ሶስት አድርገህ ሶስተኛው ለምስኪን ግዴታ ያለ ጎረቤት ይሁን በማንኛውም መንገድ ይሁን ለሙስሊሙም ማካፈል ለምስኪኑ ማካፈል ግዴታ ስለሆነ ያው አላህ ሱብሓነሁ ወተዓላና ነቢዩ ዓለይሂ ሰላቱ ወሰላም በበዘዙን መንገድ መሰረት አድርገን ማካፈል አለብን።
ኢዱ ለሁላችንም ስለሆነ ድሃ የሆኑ ሰዎች ሄደን ለማየት በማብላት በማልበስ ማሳለፍ አለብን። ይሄ የሙስሊም ሀቅ ነው። አንደኛ ሰው ካለው ድሃ ያለው ማየት አለበት እና በዚህ ማለፍ አለብን።
እኛ በባህላችን በሃይማኖታችንም የሚፈቅደው አብረን መብላት ነው። ከሌለውም ካለው ተደባልቀ አብረን ነው የምናሳልፈው። በጣም ቆንጆ ደስ ይላል።
ወጣቱ ያው አሁንም እንደተለመደው ማለት ነው ወጣቱ ራስ በራሱን ተጠባብቆ ተፈላልጎ እንደዚህ ማለት ልዩነት ሳይፈጠር ማለት ነው ልዩነት ሳይፈጠር ተጋግዞ ተቻችሎ መኖር አለበት።
ሀገራችን ሰላም ነው ያለው። ወጣቶች ደግሞ በጥሩ ስነ ምግባር ማሳለበት። አንዳንዴ ውልቅ ውልቅ የሚል ነገር ሊኖር ይችላል፣ ግን ይህንን በህብረት ማደግ አለብን። አንዳንዴ ደግሞ አብረን ካደግን ነው እንጂ ያለ ህብረት የሚደረግ ነገር መጥፎ ነገር ነው እና ሙስሊም ማለት ደግሞ ሰላም ነው። ሙስሊም ማለት ሰላም ስለሆነ በሰላም ኢዳችን ማሳለፍ አለብን ነው የሚለው።
በባህር ዳር ከተማ በእምነቱ ተከታዮች ዘንድ 1440ኛው የኢድ አልአድሃ አረፋ በዓል በጸሎትና በስግደት ስነ ስርዓቶች ተከብሯል። በበዓሉ ላይ የተለያዩ ከፍተኛ የስራ ኃላፊዎችን ጨምሮ የእምነቱ ተከታዮች ታደሙ ሲሆን የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰዒድ መሐመድ በዓሉን ስናከብር አቅመ ደካሞችንና ድጋፍ የሚሹትን ሁሉ በመንከባከብ ሊሆን እንደሚገባ አሳስበዋል።
ለሀገራችን ሰላም፣ ለሕዝቦች ደህንነት ዱዓ በማድረግ በዓሉን ከቤተሰብና ከጎረቤቶቻችን እንዲሁም ከሌሎች የእምነት ተከታዮች ወገኖቻችን ጋር አብረን በመብላትና በመደሰት ለዘመናት የዘለቀውን የአብሮነትና የመተሳሰብ እሴት በማጎልበት ጭምር መሆን እንዳለበት ለማሳሰብ እወዳለሁ።
በዓሉ የሰላምና አንድነት መገለጫ እንደመሆኑ ከሌሎች እምነት ተከታዮች ጋር በመተባበርና አንድነታችንን የምናሳይበት ሊሆን ይገባልም ሲሉ ሼህ ሰዒድ ተናግረዋል። የዘገበው ሪፖርተራችን ስመኘው ይርዳው ነው። የኢድ አልአድሃ አረፋ በዓል ሲከበር ሃይማኖታዊ አስተምሮትን በመጠበቅና ለአቅመ ደካሞች በመጠየቅ ሊሆን እንደሚገባ በሐዋሳ በተካሄደው የኢድ አልአድሃ ሃይማኖታዊ ስነ ስርዓት ላይ የተገኙ የእምነቱ ተከታዮች ተናገሩ። 1440ኛው የኢድ አልአድሃ አረፋ በዓል በሐዋሳ በድምቀት ነው የተከበረው። ሚካኤል ገዙ ዝርዝር አለው።
በእስልምና እምነት ተከታዮች በድምቀት ከሚከበሩ ታላላቅ ሃይማኖታዊ በዓላት የኢድ አል አድሃ አረፋ በዓል አንዱ ነው። 1440ኛው የአረፋ በዓልም በሐዋሳ መስቀል አደባባይ ከማለዳው ጀምሮ ከየአቅጣጫው በተሰባሰቡ የእምነቱ ተከታዮች በተለያዩ ሃይማኖታዊ ክዋኔዎች ተከብሯል።
አላሁ አክበር።
በዓሉ ሲከበር ሃይማኖታዊ አስተምሮችን በመጠበቅ አቅመ ደካሞችን መደገፍ ይገባል ያሉት የደቡብ ክልል እስልምና ጉዳዮች ምክር ቤት ጊዜያዊ ፕሬዚዳንት ኡስታዝ መሐመድ ሙስጠፋ፣ ህዝበ ሙስሊሙ የቀደመ አንድነቱን በመጠበቅ አሁን በክልሉ በተለያዩ ምክንያቶች የተከሰቱ አላስፈላጊ ሁኔታዎችን የመከላከል ሃይማኖታዊና ሀገራዊ ኃላፊነቱን እንዲወጣ ጠይቀዋል።
ህዝበ ሙስሊሙ ሰላሙን ፍቅሩን የመጠበቅ ግዴታ አለበት። በተለይ በተለይ በክልላችን ላይ የሚከሰቱ አላስፈላጊ የሆኑ ነገሮችን የማስወገድ ሀገራዊም እስላማዊም ግዴታ ስላለብን ኢዱ ኢድ አልአድሓ የፍቅር፣ የሰላም፣ የመረዳዳትና የመተባበር መሆን እንዳለበት ሁላችንም እናምናለንና ይህ እንዲሆን የሁላችንንም ትብብር ስለሚፈልግ አደራ።
በሥነ ሥርዓቱ የተገኙ የእምነቱ ተከታዮችም በዓሉ አቅመ ደካሞች ተደስተው የሚያሳልፉበት እንዲሆን በመጠያየቅና በመረዳዳት በጋራ የሚያሳልፉት እንደሚሆን ተናግረዋል።
ልክ እንደሰገድን ወደ ቤት እንሄዳለን። ከዛ ማረድ ነው ዱያ እርድ ይካሄዳል። እርድ ይካሄድና ያንን እርድ ለሶስት አለ፣ ለሰባት አለ፣ ከዛኛው ላይ ለምስኪኖች የሚሰጥ አለ። ያንን አከፋፍሎ ወደ ቤት ገብቶ ያው ከጎረቤት ጋር ከተለያዩ ምስኪኖች ጋር አብረን እናሳልፋለን ብለን እናስባለን።
ዛሬ ደግሞ ለየት የሚለው ቀን ምንድን ነው? ድሆችን ማብላት ነው። ዛሬ ሁሉም ተደስቶ እንዲውል ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያስተላለፉት ሐዲስ አለ። አረፋ ብቻ አይደለም፣ ሌላም ቀን እሱ ጠግቦ ጎረቤት ተርቦ ጠግቦ ያደረ ሰው ከሙስሊም አይቆጠርም ነው ነቢዩ። ጎረቤቱ ነው፣ ሙስሊሙን አይደለም፣ ጎረቤትህን። ዛሬ ሁሉንም ማሰብ የሚገባን ቀን ነው። በደስታ ሁሉንም የተጣሉ ታርቆ በደስታ ተጋብዞ የሚበላበት የሚደሰትበት ቀን ነው ዛሬ።
በጋምቤላ ከተማ የሚገኙ የእስልምና እምነት ተከታዮች 1440ኛውን የኢድ አል አድሃ አረፋ በዓል በጋምቤላ ስቴዲየም አክብረውታል። በዓሉ የደስታ በዓል በመሆኑ ያላቸው ከሌላቸው ጋር በጋራ በመሆን እንደሚያሳልፉትም ነው የበዓሉ ተሳታፊዎች የተናገሩት። ለዝርዝሩ ሳራ ሳህለ ስላሴ።
إنا فتحنا لك فتحا مبينا.
ለ1440ኛ ጊዜ እየተከበረ የሚገኘው የኢድ አል አድሃ በዓል በጋምቤላ ከተማ የሚገኙ ሙስሊሞች በጋምቤላ ስቴዲየም በመገኘት አክብረውታል።
የአካባቢ ሰው ብዙ ሙስሊም ስለሌለ ያው እኛ ተሰባስበን ነው የምናሳልፈው። በጣም ደስ በሚል ሁኔታ ነው ያሳለፍነው ዘንድሮ ኢድ። በጣም ደስ ይላል። አልሐምዱሊላህ ረብል ዓለሚን።
በዓሉን ከሌላ እምነት ተከታይ ወገኖቻቸው ጋር በመሆንና ያላቸውን ለሌላቸው በማካፈል እንደሚያሳልፉትም የበዓሉ ተካፋዮች ተናግረዋል።
በዚህ ኢድ ላይ ይታረዳል። አንድ ሶስተኛው ለደካማ ወገኖች ይሰጣል። ከዛ የተረፈው ከወዳጅ ዘመድ ከጓደኛ ጋራ ይከበራል፣ ይበላል፣ ይጠጣል ማለት ነው። እንዲሁም ከሌላ እምነት ተከታይ ጎረቤቶች፣ ወዳጆች ጋራ ኢዱን በደመቀ ሁኔታ ከዚህ በስተፊት ሙስሊሙ ማህበረሰብ ሲያከብር እንደነበረው ያከብራል።
ህዝበ ሙስሊሙ በዓሉን ሲያከብር ሰላሙን በማስጠበቅ ሊሆን እንደሚገባም የበዓሉ ተሳታፊዎችና የጋምቤላ ክልል እስልምና ጉዳይ ምክር ቤት ገልጿል።
ባለፈው ኢደል ፈጥር ላይ ፍጹም ያልታየ ነገር፣ አዲስ ነገር፣ ክርስቲያን ወንድሞቻችን ይሄን ሜዳ አጽድተው እኛ የምንሰግድበትን አመቻችተው በየመስጊዱ ያለ ጽዳት ንጹህ አድርገው ከሙስሊሙ ህብረተሰብ ጋር አንድ የሆነ ውስጡ የሆነ ጥሩ የሰላም ነገር አስቀምጠዋል። ይሄ በሙስሊሙ ህብረተሰብ ላይ ትልቅ አድናቆትን አትርፏል። እኛም በቀጣይ የክርስቲያን ወንድሞቻችንን በዓል ጠብቀን ይህን ምላሽ እንሰጣለን። ቀድሞም አብረን እየኖርን ነው፣ አብረን እየተጋገዝን ነው እና እኔ በጣም ጥሩ የሆነ አካሄድ ነው እየሄድን ያለንበት ብዬ አስባለሁ። ይሄ መቀጠል ያለበት ጉዳይ ነውና።
ሀገር ሰላም ሲሆን ደግሞ ሁሉም ሰው ሰርቶ መብላት ይችላል። ሁሉም ሰው ማነው ኢዱን ማክበር ይችላል። ሁሉም ሰው ወጥቶ መግባት ይችላል። ሁሉም ነገር የሚሆነው ከሰላም ጋር ነው። ሰላሙ ለመጠበቅ ሁሉም ኃላፊነቱን መወጣት አለበት ነው የምለው እኔ።
ሙስሊሙ ማህበረሰብ በሀገሩ ልማት ላይ የሚያበረክተውን አስተዋጽኦ በተጀመረው የአረንጓዴ አሻራ ልማት ላይም አጠናክሮ ሊቀጥል እንደሚገባም የክልሉ እስልምና ጉዳይ ምክር ቤት አሳስቧል።
ህዝበ ሙስሊሙ በህዝቦች ዘንድ የነበሩ የአብሮነትና የመቻቻል እሴቶችን አጠናክሮ ማስቀጠል እንደሚገባውም ተጠየቀ። የ1440ኛው የኢድ አልአድሃ አረፋ በዓል በሶላት ስግደት በአሶሳ ከተማ በድምቀት ተከብሯል። የቤኒሻንጉል ጉሙዝ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አብዱላሂ መሐመድ አሊ ባስተላለፉት መልእክት ሙስሊሙ ማህበረሰብ በዓሉን ሲያከብር የፈጣሪን ትዕዛዛት በመፈጸም የተራቡትን በማብላትና በማጠጣት ሊሆን ይገባልን ብለዋል። ህዝበ ሙስሊሙ የሀገር አንድነትንና ሰላምንም በጸሎት ጊዜ ሁሉ እንዲያስብና እንዲጠብቅም ጥሪ አቅርበዋል። የአሶሳ ከተማ አስተዳደር ከንቲባ ኦመር አህመድ በበኩላቸው የሙስሊሙ ማህበረሰብ ሃይማኖቱ በሚያዘው ሃይማኖታዊ አስተምህሮ መሰረት የአብሮነትና የመቻቻል እሴቶችን በመላበስ ልዩነቶችን በማጥበብ መልካም ተግባራትን በመፈጸም በዓሉን ማክበር ይገባዋል ብለዋል። ወጣቶች ሃይማኖታዊ ስነ ምግባር ተላብሰው እንዲያድጉና ለሀገር ግንባታ የበኩላቸው መልካም አሻራ እንዲያሳርፉም የሃይማኖት መሪዎች አበክረው እንዲሰሩም ጠይቀዋል። የበዓሉ ተሳታፊዎች እንዳሉት ደግሞ በዓሉ እንደከዚህ ቀደም ሁሉ የተቸገሩትን በመርዳት እንደሚያከብሩ ገልጸው በሀገሪቱ በአንዳንድ አካባቢዎች የሚስተዋሉ የሰላም መደፍረስ ችግሮች እንዲቀረፉም ጠይቀዋል። ዘገባው የቤኒሻንጉል ጉሙዝ ክልል መገናኛ ብዙኃን ድርጅት ነው። 1440ኛው የኢድ አልአድሃ አረፋ በዓል ከተለያዩ ሀገራት የሄዱ የእስልምና እምነት ተከታዮች በተገኙበት በመካ መዲና በድምቀት ተከብሯል። ሰለሞን ገዳ።
ከ2 ሚሊዮን በላይ የእስልምና እምነት ተከታዮች በተሳተፉበትና በእምነቱ ትልቅ ስፍራ በሚሰጠው የሀጅ ጉዞን መሰረት ያደረገው ስነ ስርዓት በሳውዲ አረቢያ አረፋ ተራራ ተከናውኗል። ስፍራው ከ1400 ዓመት በፊት ነቢዩ ሙሐመድ የመጨረሻውን ስብከት ያደረጉበት ሲሆን በእምነቱ ተከታዮች ዘንድ እኩልነትና አንድነት እንዲኖር ጥሪ ያቀረቡበትም ነው። በስነ ስርዓቱ ላይ የተሳተፉት ከመላው ዓለም የተሰባሰቡት ሙስሊሞች ፈጣሪ ምሕረትና በረከትን ለምድር እንዲሰጥ ጸሎትና ምህላ አቅርበዋል። በስነ ስርዓቱ ላይ የሚሳተፉት ሁሉም የሚለብሱት ነጭ ልብስ አንድነትን የሚያንጸባርቅ መሆኑም ይነገራል።
በጣም ደስታ ነው የሚሰማኝ። ሁላችንንም አላህ ተቀብሎናል። ጸሎት አድርሰናል። ሀጅ ጉዞንም ፈጽመናል።
ወደ ሚና ከተማ በመመለስ ቀሪውን መርሃ ግብር አከናውነዋል። ጠጠር የመወርወር ስነ ስርዓት። ከስነ ስርዓቱ በኋላ ጉዞን ያደረጉት የእምነቱ ተከታዮች የኢድ አል አድሃ አረፋ መከበር መጀመሩን የሚያበስር የእርድ ስነ ስርዓትም ያቀርባሉ። የአረፋ በዓል በድምቀት ከሚከበርባቸው የዓለም ክፍሎች አንዷ በሆነችው የፍልስጤም ራስ ገዝ አስተዳደር በምትገኘው ጋዛ ሰርጥ 2 ሚሊዮን ገደማ የእምነቱ ተከታዮች በአስቸጋሪ ሁኔታ ውስጥ ሆነው በዓሉን አክብረዋል።
መልካም የኢድ አልአድሃ አረፋ በዓል እየተመኘን አሁን ደግሞ ከበዓሉ ውጪ ወደ ሆነ ዜና ነው የምናልፈው። የፌዴራል የዳኝነት ስነ ምግባርና የዲሲፕሊን ስነ ስርዓት ረቂቅ ደንብ ላይ የሚያተኩር ምክክር ተካሄደ። ረቂቅ ደንቡ በዳኝነት ስነ ምግባር ላይ የሚታዩ ክፍተቶችን ለማስተካከል ያግዛልም ነው የተባለው። ትዕግስት የሻ ነው።
በፍትህ አካላት ላይ ተግባራዊ የተደረገው የፍትህና የህግ ሪፎርምን ተከትሎ ፍርድ ቤቶችም በዚህ ሪፎርም ውስጥ መሆናቸው ይታወሳል። ከወር በፊት የዳኝነት አስተዳደር ረቂቅ አዋጅ ላይ ውይይት በተደረገበት ወቅት ላይ አዲስ ደንቦች እንደሚወጡ ተገልጾ ነበር። በዚህ መሰረት የአስተዳደር ጉባኤና የዳኞች ስነ ስርዓት ደንቦችን በማውጣት ለውይይት ቀርበዋል። የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዝዳንት አቶ ተክሊት ይምሰል ከዚህ ቀደም የነበረው የፌዴራል የዳኝነት ስነ ምግባርና የዲሲፕሊን ስነ ስርዓት ደንብ ሀሳቦችን በጥቅል የማስቀመጥ ክፍተት እንደነበረበት ይናገራሉ።
መሰረታዊ የሆኑ ጉድለቶች የነበሩበት ነው። አንደኛ ዝርዝር አይደለም።
ዳኛ ምን ሲሰራ ነው የሚጠየቀው፣ ምን ባይሰራ ነው የማይጠየቀው የሚለው ነገር በዝርዝር አያስቀምጥም። የዲስፕሊን ስነ ስርዓት ህጉም ዳኞች አቤቱታ መቼ ነው ሊቀርብላቸው የሚችለው የሚለው ነገር የጊዜ ወሰን አልነበረውም። Limitation period የለውም። ጉባኤ በምን ያህል ጊዜ ይወስናልም ጊዜ ገደብ አልነበረውም። ለምሳሌ ለፓርላማ እንዲሰናበት የሚቀርቡ ከሆነም ፓርላማ በምን ያህል ጊዜ ይወስናል የሚለው ነገር ግልጽ ድንጋጌ አልነበረውም።
ረቂቅ ደንቡን ከዚህ ቀደም የነበረበትን ክፍተት ለመሙላት የዓለም አቀፍ ተሞክሮችን መሰረት ማድረጉን የሚገልጹት ደግሞ የረቂቅ አዋጁን እያዘጋጁ የሚገኙት የፍትህ ፕሮጀክት ምክትል ኃላፊ አቶ ማንደፍሮት በላይ ናቸው።
ይሄ ደንብ የዓለም አቀፍ ተሞክሮዎችን መሰረት ያደረገ፣ የህገ መንግስቱ ላይ የተቀመጡ መርሆችን መሰረት ያደረገና በረቂቁ አዋጅ በደንብ እንዲደነገጉ፣ በተለየ ደንብ እንዲደነገጉ የተመለከቱ ጉዳዮችን በዝርዝር የያዘ ሰፊ የሆነ ደንብ ነው። ደንቡን ለማዘጋጀት የሀገር ውስጥም ባለሙያዎች ተሳትፈዋል። እዚህ ላይ እንዳያችሁት ደግሞ ረጅም ጊዜ ልምድ ያለው በዚህ ጉዳይ ላይ አንድ ዓለም አቀፍ expert አብሮን ሲሰራ ቆይቷል ማለት ነው።
የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ሰለሞን አረዳ በቀጣይ ረቂቅ ደንቡ ዳኞችን በነጻነት፣ በገለልተኝነት፣ በተጠያቂነትና ስነ ምግባር ባሟሉ መልኩ እንዲሰሩ ይረዳል ብለዋል።
ከስነ ምግባር ግድፈቶች ጋር ተያይዞ የሚነሱ ችግሮችን ለመቅረፍ፣ የዳኝነት ተቋሙ ክብር በማስጠበቅ ፍርድ ቤታችን የሕዝብ አመኔታ እንዲኖረው ለማድረግና የዳኞችም ሆነ የተቋማችን ክብር judicial integrity ን ለማረጋገጥ እንዲቻል ታስቦ የተዘጋጀ ሰነድ ነው።
ረቂቅ ደንቡ የፌዴራል ጠቅላይ ፍርድ ቤት ከዩኤስኤድ ፍትህ ፕሮጀክት ጋር በመሆን ያዘጋጀው ሲሆን ውይይት ከተደረገበት በኋላ በዳኞች አስተዳደር ምክር ቤት ይጸድቃል።